አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ፈለገ ሕይወት ኢየሱስ ቤተክርስቲያን ዳላስ ቴክሳስ ስብከተ ወንጌል ክፍል ጋር በመተባበር የምናቀርብላችሁ ቃለ ኢየሱስ የተሰኘው ፕሮግራማችን ነው። በዚህ ፕሮግራም የተለያዩ ስብከቶች፣ መዝሙሮች፣ ቃለ መጠይቆችና መንፈሳዊ ዝግጅቶች ይቀርባሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የፕሮግራማችን ተከታታዮች፣ ተከታታይ ትምህርታችንን ቀጥለናል። ባለፈው ያቆምነው ኃጢአትን ማስወገድና ኃጢአትን ማስተስረይ የተለያየ መሆኑን ነበረ ተነጋግረን ወይም ተምረን ያቆምነው። እንግዲህ ኃጢአትን ማስወገድ ምንድነው? ኃጢአትንስ ማስተስረይ ምንድነው? ባለፈው እንደተማርነው ኃጢአት በአንድ ሰው ወደ ዓለም ገባ ብለናል። ወደ ዓለም ገባ ማለት በሕይወታችን ኃጢአት አለ ማለት ነው። አሁን ግን ኃጢአትን የሚያስተሰርይ ብቻ ሳይሆን የሚያስወግደው የእግዚአብሔር በግ መጣ። ስለዚህ ዮሐንስ ለምንድን ነው ኢየሱስን የእግዚአብሔር በግ ያለው? ኃጢአትን የሚያስወግድ፣ ኃጢአትን የሚያስወግድ። በጣም የሚገርም ነው። ኃጢአት ካልተወገደ ምንም እረፍትና ሰላም የለም። ኃጢአት ካልተወገደ ከእግዚአብሔር ጋር እርቅ እና ሰላም የለም። ፍጹም የሆነ እርቅ፣ ፍጹም የሆነ ሰላም ኃጢአት ሲወገድ ነው። ይህን ደግሞ የሚያደርገው የእግዚአብሔር በግ ኢየሱስ ክርስቶስ ነው። ለዚህ ነው አብ በእርሱ ደስ ይለኛል ያለው። የብሉይ ኪዳኑ መስዋዕት ደስ አላለኝም ያለው እግዚአብሔር በዚህ በአዲስ ኪዳኑ መስዋዕት በእግዚአብሔር በግ እግዚአብሔር ደስ አለው። ክብር ምስጋና ለእግዚአብሔር ይሁን። ደስ አለው እግዚአብሔር። በጉ የማን ነው? የእግዚአብሔር። ልብ በሉ። በጉ የማን ነው? የእግዚአብሔር። ድሮ በጉን ጎትቶ የሚያወጣው ሰው ነው። ኃጢአተኛው ሰው በጉን ያመጣና በበጉ ራስ ላይ እጁን ይጭናል። ኃጢአቱን በበጉ ላይ አድርጎ የኃጢአት ስርየት አድርጎ ወደ ቤቱ ይሄዳል። አሁን ግን በጉ የመጣው ከሰማይ ከእግዚአብሔር ነው። ስለዚህ የዓለምን በሙሉ ማስወገድ ይችላል። የዓለምን በሙሉ፣ ምክንያቱም በጉ የእግዚአብሔር ነው። ያ የብሉይ ኪዳኑ በግ ግን አንድ ሰው ኃጢአት ብቻ ያስወግዳል። ይሄኛው በግ ግን የዓለምን ኃጢአት ያስወግዳል። ለምን? በጉ የሰው ሳይሆን የእግዚአብሔር ነው። ክብር ምስጋና ለእግዚአብሔር ይሁን። ኢየሱስ ለምን በግ ተባለ? የእግዚአብሔር ልጅ ከድንግል ማርያም የተወለደው የድንግል ማርያም ልጅ ስጋን ለብሶ የተገለጠው ፍጹም ሰው ነው፣ ፍጹም አምላክ ነው። ግን ለምን በግ ተባለ? በግ፣ የታረደ በግ ለምን በግ ተባለ? ይህንን በግ እግዚአብሔር ዛሬ እግዚአብሔር ያሳየን። ይህንን በግ ነው ማየት ያለብን። ሰው ስለ ነፍሱ ቤዛ ምን ይሰጣል? ወገኖቼ ለነፍሳችን ቤዛ መስጠት አንችልም። ዋጋችን ውድ ነው። ምክንያቱም የነፍስ ዋጋ የእግዚአብሔር እስትንፋስ ቅባት ያለባት ስለሆነች ዋጋዋ ውድ ነው። በገንዘብ በምንም ተአምር የነፍስ ቤዛ ማግኘት አይቻልም። ስለዚህ ኢየሱስ ክርስቶስ ለምን በግ ተባለ? የኢየሱስን በግነት በኢሳይያስ ምዕራፍ 57 እንየው እስኪ። መስዋዕቱ በኢሳይያስ በትንቢተ ኢሳይያስ ምዕራፍ 53 ላይ የመስዋዕቱን አቀራረብ እንመለከታለን። ኢሳይያስ ምዕራፍ 53 ከቁጥር 1 ጀምሬ አነባለሁ። እናንተም መጽሐፍ ቅዱሳችሁን አውጥታችሁ እስኪ ኢሳይያስን አንቡት። ኢሳይያስ ይህንን ራእይ ወይም ይህንን ትንቢት የተናገረው ክርስቶስ ሊወለድ 700 ዓመት ሲቀረው ነው። ክርስቶስን በመንፈስ ቅዱስ ተመልክቶ ምን እንደሚመስል ቁጭ አድርጎልናል። ስለዚህ ሁላችን አውጥተን ብናነበው የበለጠ ይገባናል። ስለዚህ እኔ አነባለሁ። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል ይላል። የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? የእግዚአብሔር ክንድ ይባላል ኢየሱስ። ለምን የእግዚአብሔር ክንድ ተባለ ቢባል እርሱ ከሰማይ ሲወርድ መለኮታዊ ማንነቱን ሳይለውጥ ክብሩን ትቶ በመምጣት የወደቀውን የሰውን ልጅ አዳምን ከወደቀበት በማንሳቱ፣ ምክንያቱም ክንድ ከትከሻ ሳይለይ ነው ዕቃ የሚያነሳው አይደለ? ኢየሱስም መለኮታዊ identity ውን ሳይተው ክብሩን ግን ትቶ ወርዶ የወደቀውን የሰው ልጅ ስለሚያነሳ የእግዚአብሔር ክንድ ይባላል ኢየሱስ ክርስቶስ። ስለዚህ ይሄ የእግዚአብሔር ክንድ ለማን ተገልጧል ወገኖቼ? ይሄ የነቢያት ምጥና ጣር ነው፣ የሐዋርያት ጭንቀት ነው። ምክንያቱም የክርስቶስ አለመገለጥ፣ ሰዎች ክርስቶስን መግፋታቸው፣ ክርስቶስን የእግዚአብሔርን ክንድ ከወደቁበት የሚያነሳቸውን፣ ከተሰበሩበት የሚጠግናቸውን፣ ኃጢአታቸውን የሚያስወግደውን ይሄን ብርቱ የእግዚአብሔር ክንድ ሰዎች አለማወቃቸው የሚያስጨንቅ ነገር ነው። ስለዚህ ኢሳይያስ የሰማነውን ነገር ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ ብሎ ጮኸ። ዛሬም የእኛም ጩኸት ይሄ ነው። የእግዚአብሔር ክንድ ይገለጥልን ወገኖች። ከዚያ ምን አለ? በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል ይላል። ደረቅ መሬት ማለት ለምለም የሌለበት፣ ውሃ የሌለበት፣ ምንም አይነት ልምላሜ የሌለበት ማለት ነው። ደረቅ መሬት ልምላሜ የሌለበት ማለት የሰው ሕይወት ማለት ነው፣ ወይም የኛ ተፈጥሮ ማለት ነው። ምንም ጽድቅ ያልተገኘበት፣ እግዚአብሔር አንድስ እንኳ ጻድቅ የለም ብሎ አይደለ? ስለዚህ ምንም ጽድቅ የሌለበት፣ ፍትህ የሌለበት፣ እውነት ያልተገኘበት ባዶ የሆነ ደረቅ የሆነ ሕይወት ነው የኛ ሕይወት። ከዚህ ከኛ ሕይወት ስጋን በመልበስ የኛን ስጋ በመልበስ እንደ ቡቃያ እንደ ስር አድጓል። ከደረቅ መሬት ማለት ከሰው ሕይወት ማለት ነው። ከዚያ መልክና ውበት የለውም ይላል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ይላል። በእውነቱ መዝሙረ ዳዊት ምዕራፍ 44ን ስናነብ ደግሞ ይሴኒ ላህዩ እምውሉደ እጓለ እመሕያው፣ ውበቱ ከሰው ልጆች ይልቅ ያምራል ይላል። እንዴት ነው ዳዊት ውበቱ ከሰው ልጆች ሁሉ ያምራል ይላል፣ ኢሳይያስ ደግሞ ውበት የለውም ይላል። ምን ማለት ነው? ዳዊት ውበቱ የሚለው ሕይወቱን ነው፣ ፍቅሩን ነው፣ ትሕትናውን ነው፣ ትዕግስቱን ነው፣ መሐሪነቱን ነው፣ አዳኝነቱን ነው። ኢየሱስ ክርስቶስ በምድር ላይ ሲኖር የነበረውን ሰብእና ነው። ውበቱ በምድር ላይ ካሉ ከሰው ልጆች ሁሉ የተለየ ነው ያለው ጽድቁን ነው። ለዚህ ነው ጲላጦስ በዚህ ጻድቅ ሰው አንድም በደል አላገኘሁበትም ያለው። ስለዚህ ውበቱ ከሰው ልጆች ሁሉ አያምርም እንዴ? ይሄ የጽድቅ ሕይወቱን ውበቱ ከሰው ልጆች ሁሉ ያምራል ብሎ ዳዊት ተናገረለት። ኢሳይያስ ደግሞ ያየው ውበት ከጌቴሴማኒ የአትክልት ቦታ ጀምሮ ያንን መከራውን ያንን ስቃዩን በጥፊ የተመታውን ምራቅ የተተፋበትን የተገረፈውን የወደቀበትን የተጎተተበትን ስቃዩን አይቶ ውበት የለውም አለ ኢሳይያስ ደግሞ። ባየነውም ጊዜ እንወደው ዘንድ ደም ግባት የለውም፣ የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ወገኖቼ ጌታችን ኢየሱስ ክርስቶስ የተገረፈው በሮማውያን የጅራፍ ስርዓት ጅራፉ ጫፉ ላይ አጥንት የተቋጠረበት ነው፣ ወይም ደግሞ ብረት። እንዲያውም አጥንቶችን ቆጠሩ ይላል። ወሆለቆ ኩሎ አዕጽምትየ። በዚያ ጅራፍ ነው የተገረፈው ጌታችን ኢየሱስ። ስጋው ይቆረስ ነበር ማለት ነው። እንደገና በራሱ ላይ የእሾህ አክሊል አድርገው በመቃ ይመቱት ነበር። ስለዚህ ከዚህ ከራሱ ላይ ደም ይፈስ ነበር ማለት ነው። የብረት አክሊል አድርገው በዱላ ሲመቱት አስቡት ምን ያህል እንደሚዘገንን። ደግሞ በግርፋቱ ላይ መስቀል አሸክመው ይጎትቱት፣ ያጋፉትና ያዳፉት ነበር። ስለዚህ ኢየሱስ ክርስቶስ ብዙ ጊዜ ወድቋል። ቀራንዮ መስቀሉ ላይ እስኪሰቅሉት ድረስ የተቸነከረውን ችንካሩን አስቡ፣ ግርፋቱን አስቡ። ስለዚህ በደም ያልተሸፈነ ሰውነት፣ ያልተቆረጸ የማይቆጠር አጥንት አልነበረውም። ስለዚህ ውበቱ ጠፍቶ ነበር። ኢሳይያስ በመንፈስ ቅዱስ እንዳየው ኢየሱስ ክርስቶስ ውበቱ ጠፍቶ ነበረ።
ለምንድን ነው እንደዚህ ውበቱ የጠፋው? ለምንድን ነው መልኩና ውበቱ እንደዚህ የጠፋው ብንል ከቁጥር 4 ላይ እንደዚህ ይላል፣ በእውነት ደዌያችንን ተሸከመ ይላል። ሕማማችንንም በእውነት ደዌያችንን ተቀበለ ሕማማችንንም ተሸክሟል ይላል። ስለዚህ ይሄ ግርፋት፣ ይሄ ስቃይ፣ ይሄ ሁሉ በክርስቶስ የሆነው ነገር ሁሉ ሕማማችን ይለዋል ኢሳይያስ። ክብር ለእግዚአብሔር ይሁን። ያዳነን ስለኛ የታመመ ደዌያችንን የተቀበለ አምላካችን ክብር ምስጋና ለእርሱ ይድረሰው። በእውነት ደዌያችንን ተቀብሏል፣ ሕማማችንን ተሸክሟል። ያ ግርፋቱ፣ ያ በእሾህ አክሊል አድርገው በመቃ መመታቱ የኛ ሕመም ነው። ያ ቁስል በእኛ ላይ ሊሆን የነበረ ነው። የኛን ሕማም ታመመ፣ የኛን ሞት ሞተ፣ የኛን ደዌ ተሸከመ። አስተውሉ። በብሉይ ኪዳን በጉን በበጉ ራስ ላይ እጁን ይጭናል ብያቸዋለሁ። በበጉ ራስ ላይ እጁን ሲጭን የዚያ የኃጢአተኛውን ደዌና ሕማም ነው በጉ የሚሸከመው። በጉ የሰውየውን ኃጢአትና ደዌ ስለተሸከመ ነው የሚሞተው፣ ደሙ የሚፈሰው። ስለዚህ ዛሬም የእግዚአብሔር በግ የእኛን ደዌና ሕማም ተሸክሞ በመስቀሉ ላይ እናየዋለን። ስለዚህ ምን ይላል? እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ ይልና የደህንነታችንም ተግሳጽ በእርሱ ላይ ነበረ ይላል። የደህንነታችን ተግሳጽ ማለት ምን ማለት ነው? ቁጣ ማለት ነው። የደህንነታችን ተግሳጽ የምናችን? የደህንነታችን የምናችን የመዳናችን ምን ተግሳጽ? ተግሳጽ ምንድን ነው? ቁጣ። ለዚህ ነው በመጀመሪያ ትምህርታችን ስንነሳ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ብሏል። አሁን ደግሞ የደህንነታችን ቁጣ በእርሱ ላይ ነበረ ይላል። የደህንነታችን የመዳናችን ቁጣ በማን ላይ ነበረ? በእርሱ ላይ ነበረ። ለካ ያ ግርፋት፣ ያ መከራ፣ ያ ስቃይ፣ ያ ፍርድ የማን ቁጣ ነው? በእኛ ላይ ሊሆን የነበረው የእግዚአብሔር ቁጣ ነው ማለት ነው። ያንን ተሸከመው። ስለዚህ ክርስቶስ ያንን ተሸክሞ ምን አለ? ተፈጸመ አለ። ምኑ? ፍርዱ። ስለዚህ የኃጢአት ደሞዝ ምንድነው? ሞት። ታዲያ የኃጢአትን ደሞዝ ማን ሞተው? ኢየሱስ ሞተው። ስለዚህ የኢየሱስ ክርስቶስ ሞት የኃጢአታችን ደሞዝ ነው ማለት ነው። በእኛ ላይ ሊሆን የነበረው የእግዚአብሔር ቁጣ በእርሱ ላይ ሆነ። የደህንነታችን ቁጣ በእርሱ ላይ ነበረ ማለት ይሄ ነው። እንዲያውም ቀጥሎ ምን ይላል? በጣም አስደናቂው ነገር እርሱ ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሣጽ በእርሱ ላይ ነበረ ካለ በኋላ በእርሱ ቁስል እኛ ተፈወስን ይላል። በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ይህንን ማለት አለብን ሁላችን። ቁጥር 6 ላይ ነው ሁላችን እናስተውለው። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። አሁንም እናስታውስ የመስዋዕቱን ስርዓት። ኃጢአተኛው ሰው በጉን አምጥቶ በእግዚአብሔር ፊት እጁን በራሱ ላይ የሚጭነው ለምንድን ነው? በደሉን ለማኖር ነው። ስለዚህ በደሉን ለማኖር እጁን ጭኖ ነው በጉ ቤዛ ሆኖት ነፃ የሚወጣው። እግዚአብሔር ደግሞ የእግዚአብሔር በግ የተባለው በክርስቶስ ላይ የሁላችንን በደል በእርሱ ላይ አኖረው እግዚአብሔር። ስለዚህ ጌታችን ኢየሱስ ክርስቶስ ተጨነቀ ይላል ቁጥር 7 ላይ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾችም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። ለምን ዝም አለ? ለምን ሲጨነቅ ዝም አለ? በጥፊ ሲመቱት ዝም፣ ሲሰድቡት ዝም፣ ሲገርፉት ዝም፣ ሲያሰቃዩት፣ ሲጥሉት፣ ሲያዋርዱት ዝም አለ። ለምን? እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ እንደተባለ በደላችንን ተሸክሞ ነው ማለት ነው። በደላችንን ስለተሸከመ ዝም አለ። ስለዚህ እውነትም ጌታችን ኢየሱስ ክርስቶስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው።
ክብር ምስጋና ለእግዚአብሔር ይሁን። እንግዲህ የተወደዳችሁ ወገኖቼ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው። በዮሐንስ መልእክት ላይ አነብና አንድ ነገር ብዬ እጨርሳለሁ ትምህርቴን። አንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 4 ጀምሬ አነባለሁ። ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው፣ እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ ይላል። እርሱ ኢየሱስ የተገለጠው ለምንድን ነው ቢባል ኃጢአትን ሊያስወግድ ነው። ጌታችን ኢየሱስ ክርስቶስ ኃጢአትንም ያስተሰርያል። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። የዮሐንስ መልእክት ምዕራፍ 1 ከቁጥር 7 ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ማለት ኃጢአታችንን ያስወግዳል ማለት ነው። ሕሊናችንን ይቀድሳል ማለት ነው። ከርኩሰታችን ያነጻናል። በውስጣችን ካለው ከክፋታችን ከነውራችንና ከርኩሰታችን ሁሉ ያነጻናል። ስለዚህ ኢየሱስ ክርስቶስ ኃጢአትን የሚያስወግድ የእግዚአብሔር በግ ነው። በሮሜ ምዕራፍ 3 ላይም አነብና ሮሜ ምዕራፍ 3 ከቁጥር 24 ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል ይላል። በኢየሱስ ክርስቶስም በሆነው ቤዛነት በኩል ይላል። ስለዚህ ቤዛ የሚባለው ማን ነው? ጌታችን ኢየሱስ ክርስቶስ ነው። በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ምክንያቱም መዳን በሌላ በማንም የለም መጽሐፍ ቅዱስ እንደሚለው። ምክንያቱም ኃጢአትን የሚያስወግድ የእግዚአብሔር በግ ኢየሱስ ክርስቶስ ነው። ያለ እርሱ ኃጢአት ሊወገድ አይችልም። ኃጢአት ሊወገድ አይችልም። ለምን? የሁላችንን በደል ያኖረው በአንድያ ልጁ ላይ ነው። በማንም ላይ አላኖረውም በደላችንን። በማንም ቁስል አልተፈወስንም። የደህንነታችን ተግሳጽ በማንም ላይ አልነበረም። ሕማማችንና ደዌያችንን የተሸከመ ማንም የለም። ምናልባት የተሰቀሉ ሰዎች ቢኖሩ በራሳቸው በደል ነው እንጂ በእኛ በደል ምክንያት አይደለም። በእኛ በደል ብቻውን በደላችንን ተሸክሞ የተሰዋው የእግዚአብሔር በግ ነው። እርሱ የነፍሳችን ቤዛ ነው። እርሱ የሕይወታችን ቤዛ ነው። እርሱ የሚያድነን ኃጢአታችንን የሚያስወግድልን ነው። ደግሞ ኃጢአታችንን ማስወገድ ብቻ ሳይሆን ኃጢአታችንንም ያስተሰርይልናል። በዚያው በሮሜ ባነበብኩት ክፍል ላይ እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው ይላል ቁጥር 25 ላይ። እርሱንም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተስሪያ አድርጎ አቆመው። በምኑ የሚገኝ? በደሙ የሚገኝ። ስለዚህ ኃጢአታችንም ያለፈው በደላችን ንስሐ ሳንገባ የነበረው ሕይወታችን በዚያ በነበረው ሕይወታችን ደሙ ኃጢአታችንን ያስተሰርያል። ያለፈው ኃጢአታችንን ያስተሰርያል። እንደገና ደግሞ ከውስጥ ያለውን የሚያስቸግረንን የከበደንን ኃጢአት ደግሞ ያስወግዳል። ወገኖቼ እግዚአብሔር ይርዳን ሁላችንንም። ምክንያቱም ኃጢአትን የሚያስወግደው የእግዚአብሔር በግ አጠገባችን ነው። ኃጢአትን የሚያስተሰርይልን የእግዚአብሔር በግ መጥቷል። ስለዚህ ወደ እግዚአብሔር መስዋዕት እንምጣ። ወደ እግዚአብሔር መስዋዕት እንምጣ። ኃጢአታችንን ወደሚያስወግደው፣ ኃጢአታችንን ወደሚያስተስርየው እግዚአብሔር የሕይወት ለውጥን ይሰጠናል። እግዚአብሔር ምሕረት ያደርግልናል። እንደገና የሕይወት ለውጥንም ይሰጠናል። አሁን ከምንጨነቅበት፣ አሁን ከማንወደው፣ አስሮ ከያዘን፣ እጅና እግራችንን ጠፍርጎ ከያዘን ኃጢአት ጌታችን ኢየሱስ ክርስቶስ ያድነናል። እርሱ ኃጢአተኞችን ሊያድን ወደ ዓለም የመጣው የእግዚአብሔር በግ ነው። ሕዝቡን ከኃጢአታቸው ያድናቸዋልና ኢየሱስ በለው የተባለው የእግዚአብሔር በግ ነው። ከእግዚአብሔር ጋር ሰላም የምንመሰርተው፣ ከእግዚአብሔር ጋር እርቅ የምናደርገው፣ ሰላም የምንሆነው ኃጢአታችን ሲሰረይና ኃጢአታችን ሲወገድ ነው። እርሱንም እግዚአብሔር መድኃኒት አድርጎ የሰጠን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። አትሳቱ ወገኖቼ፣ ደም ሳይፈስ ስርየት የለም። የኃጢአት ስርየት ያለ ደም የለም። ዕብራውያን ምዕራፍ 9 ቁጥር 22ን ስታነቡ ደም ሳይፈስ ስርየት የለም፣ በከንቱ መድከም የለብንም። የአምልኮ መልክ አያድንም። የአምልኮ መልክ አያድንም።
የሃይማኖታችን ስርዓት የየትኛውም ሃይማኖት በየትኛውም ዓለም ያለ የሃይማኖት ስርዓት እምነቱን የሚገልጥበት አምልኮውን የሚገልጥበት ስርዓት ነው። ኃጢአትን የሚያስወግድ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ስለዚህ በዚህ ስሜት ብቻ በዚህ ስርዓት ብቻ አእምሮ ተይዞ ከኃጢአት ነፃ ሳንወጣ ኃጢአታችን ሳይሰረይ ኃጢአታችን ሳይወገድ ዝም ብለን ብንቀመጥ ነገ በእግዚአብሔር ፊት የምንቆመው በውርደት ብቻ ነው። ስለዚህ ኃጢአታችንን ሊያስወግድ ምሕረት ሊያደርግልን የቆመው የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ዛሬም ስለኛ ይጮኻል። ዛሬም የልጁ የኢየሱስ ክርስቶስ ደም ቆሞ ይጮኻል። ዛሬም ስለኛ ይጮኻል። ስለዚህ ወደዚህ ወደሚጮህ ደም ኑ። ደሙ ከኃጢአታችን ሁሉ ያነጻናል። የሚያነጻን፣ የሚያድነን፣ ተስፋ የሚሰጠን፣ ወደፊት የሚያሻግረን አምላካችን ክብር ምስጋና ይግባው። ያስተማረን አምላክ ስሙ የተመሰገነ ይሁን። ይህ የቴሌቪዥን ፕሮግራማችን ይቀጥላል። እናንተም ተከታተሉ። እግዚአብሔር ከሁላችን ጋር ይሁን ለዘላለሙ አሜን።
ወደ ዓለም ገባ ማለት በሕይወታችን ኃጢአት አለ ማለት ነው። አሁን ግን ኃጢአትን የሚያስተሰርይ ብቻ ሳይሆን የሚያስወግደው የእግዚአብሔር በግ መጣ። ክብር ምስጋና ይግባው። ያስተማረን አምላክ ስሙ የተመሰገነ ይሁን። ይህ ፕሮግራማችን ይቀጥላል። እናንተም ተከታተሉ። እግዚአብሔር ከሁላችን ጋር ይሁን ለዘላለሙ አሜን።